አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንግዲህ በጣም በሚያሳዝን መረጃ መጥቻለሁ ማለት ነው። በአዲስ ቪዲዮ ብመጣም ምንድን ነው እሱ እንግዲህ ሰሞኑን ኢትዮጵያ ውስጥ ሰሞኑን አይደለም ሳምንት፣ ወራቶች፣ አመታቶችን እያስቆጠርን ነው። መልካም ነገር መስማት ካቆምን ጆሮአችን ሁሌም የሚሰማ መጥፎ ነገር ነውና በጣም ያሳዝናል። ያው አሁን ክረምት በመሆኑ እንደመሆኑ መጠን እንግዲህ በጣም በሚያሳዝኑ ሁኔታ እንግዲህ አንድ የ4 አመት ልጅ በጎርፍ ተወስዷል። ሌላም ሌላም አለ ማለት ነው። ምክንያቱም በጣም ልብ ይሰብራል። እንግዲህ ልጆች ያላችሁ ልጆቻችሁን ለጥንቃቄ ይጠቅማል ብዬ ነው እንግዲህ ይህንን መረጃ ይዤ የመጣሁት። እንዲሁም ደግሞ ምናልባት አካባቢያችሁ ላይ እንደዚህ ወንዝ ኖሮ ወንዝ ዳር የተጣለ ልጅ ካያችሁ እንግዲህ ለቤተሰቦቹ ብትደውሉ ለዚህ ብዬ ነው እንግዲህ የመጣሁት ማለት ነው። እሱም ምንድን ነው የህፃን ማራኪ እንግዲህ አስክሬን ሲፈለግ የሌላ ህፃን አስክሬን ተገኝቷል ማለት ነው። በጣም ያሳዝናል። እንግዲህ አሁን እናት እንግዲህ ምን እንደምትል ግራ ገብቷታል። ቤተሰብ ተጨንቋል። ወንድሙ እያለቀሰ ነው ያለው። በጣም በሚያሳዝን ሁኔታ እንግዲህ ከባድ ሁኔታ ላይ ነው ያለው ማለት ነው ቤተሰቡ። እሱም ምንድን ነው እንግዲህ አሁን አሁን የምንሰማው ነገር ሁሉ ለጆሮ የሚሰቀጥጥ እጅግ ልብ የሚሰብር የሆነ ነገር መጥቷል። ማለትም በየቀኑ የምንሰማቸው ነገሮች ሁሉ በጣም ያማሉ ማለት። እንግዲህ ነገሩ እንዲህ ነው። ከትላንት ወዲያ ማለት ነው ከሰሜን ማዘጋጃ ጀርባ እንግዲህ የ4 አመቱ ህፃን ማራኪ ከታላቅ ወንድሙ ጋር ከትምህርት ቤት ሲመለስ እንግዲህ ታላቁ ወንድሙ ሲወድቅ እሱን አድናለሁ ሲል እንግዲህ ማራኪ በጎርፍ መወሰዱን እና ደብዛው እንደጠፋ ቤተሰብ አውቋል። ያው አሁን በዚህ መሀል እንግዲህ የጉለሌ ወጣቶች እና የአካባቢ ነዋሪዎች የእሳት አደጋ ሰራተኞች ጋር እንግዲህ በመጣጣር ወይም ደግሞ በመተባበር የህፃንን ማራኪ አስክሬን ፍለጋቸውን ቢቀጥሉም እንግዲህ በመሀል አንድ የ28 አመት ወጣት በሰዎች ተመቶ እንግዲህ ወደ ወንዝ ተወርውሮ ወድቆ ተገኝቷል ማለት ነው። ይሄም በጣም ለጆሮ የሚሰቀጥጥ ነገር ነው። ቀጥሎ እንግዲህ የህፃን ማራኪ የምሳ እቃና ቦርሳ ተገኘ። እሱ ግን ሊገኝ አልቻለም። እንግዲህ እናት ምን እንደምትሆን የእናት አንጀት እንዴት እንደሚሆን እንግዲህ መገመት አይከብድም። ማለት እናት የሆነ ያውቀዋል ማለት ነው። ሲጀምር እናት ብቻ ሳትሆን ይሄ ልብ የሚነካ ልብ የሚሰብር ታሪክ ነው ማለት ነው። እንግዲህ እስካሁን አለመገኘቱ በጣም ይገርማል። ከዛን ቀጥሎ እንግዲህ በጣም ሽማግሌ ትልቅ ሰውዬ እንግዲህ ተገኝተዋል ማለት ነው። ስለዚህ እባካችሁ አሁን ክረምት ስለሆነ ልጆቻችሁን ከትምህርት ቤት ስናመጣ ተጠንቅቀን መሆን አለበት። ብንችል ብንችል ራሳችን ብንሄድ መልካም ነው። ምክንያቱም አሁን ያለበት ወቅት በጣም አሳሳቢና በጣም ከባድ ነው። ምክንያቱም አንድ ሰው ለመፈለግ እንግዲህ ሶስት ሰው ተገኝቷል። አንድ የ28 ወጣት፣ ሌላ ደግሞ አንድ ህፃን ልጅ፣ ሌላ ደግሞ አንድ አባት የሆኑ ሰዎች ተገኝተዋል። ስለዚህ እንግዲህ በዚህ አጋጣሚ እንግዲህ ስሙ እንግዲህ ማራኪ ይሁን ማርኮን ይሁን አላወቅኩም፣ ብቻ ማራኪ የሚል ስም ስላየሁ ነው እንደዚህ መረጃ ያቀረብኩላችሁ። የስሙ ችግር የለውም፣ እሱ ከተገኘ ህፃኑ ከተገኘ የእሱ ችግር የለውም ማለት ነው። እና እባካችሁ ልጆቻችንን ከትምህርት ቤት ስናመጣ ብንጠነቀቅ መልካም ነው። ሌላው ደግሞ እንደዚሁ ከትምህርት ቤት ሲወጡ እንግዲህ በጉለሌ ክፍለ ከተማ ማለት ነው እንግዲህ ሁለት ጓደኛሞችን እንደዚህ በጎርፍ ተወስደው ሴቶች ናቸው። እንግዲህ አንዷ አትሙቺ ያላት ወይም አትጥፊ ያላት ነፍስ ተርፋለች። ሌላዋኛዋ ግን ያው እስካሁን አድራሻዋ አልተገኘም። ይህ ሁሉ እንግዲህ የሚወራው አሁን የተገኙት ማለት ነው የተገኙት የ28 ወጣትና ሌላ ህፃንና አንድ በጣም አርጀት ያሉ ወይም በእድሜ ተለቅ ያሉ ሰውዬ በሶስቱ የተገኙት በአጋጣሚ ነው። ለምን ማርኮንን ወይም ደግሞ ማራኪንን በመፈለግ ላይ እያለ ነው ነበረ ነው እንግዲህ ይሄ የተገኘው ማለት ነው። ስለዚህ ያው የማራኪ ምሳቃና አንድ አልባሳቶች ምናምን ነገር ቢገኙም ነገር ግን ማራኪ አልተገኘም ማለት ነው። እና በዚህ አጋጣሚ እንግዲህ መቼ ይሁን መቼ እንግዲህ ሶስቱ ባይታወቅም እንግዲህ ሁለቱ በዚህ ሳምንት ውስጥ ነው። እንግዲህ ከዛ በፊት እንግዲህ ዝናብ አልዘነበም ወይም ደግሞ ክረምት አልገባም። አምስቱም እንግዲህ በእንደዚህ በዚች ሳምንት ውስጥ ሊሆን ስለሚችል እንግዲህ እባካችሁ ልጆች ወንዝ አቋርጠው በሚሄዱበት ከሆነ ሩቅም ቢሆን ወንዝ በሌለበት መንገድ መሄድ ይሻላል። ምክንያቱም አንዳንዴ አቋራጭ መንገድ ቶሎ እንደርሳለን ብለን አደጋ ስር እንገባለን እና ከአቋራጩ ቢረዝም ይሻላል እና ጊዜ ካለን ልጆቻችንን ራሳችን ሄደን ብናመጣ ይመከራል ማለት ነው። ምክንያቱም አይበለው አያድርስብን፣ ማንም ቤት አንኳኩቶ ሀዘን አይግባ። በጣም ከባድና ከባድ በህይወታችን ልንረሳው የማንችለው ነገር ቢኖር የሰው ልጅ ሞት አይቀርም። ነገር ግን በውሃና በእሳት የሚሞት ሰው ለእኔ በጣም ከባድ የሆነ ነገር ነውና እባካችሁ ተጠንቀቁ። ዘንድሮ ዝናቡ በጣም ከባድ ነው፣ ያስፈራልና ወንዝ አካባቢ በምትሄዱበት፣ በምትንቀሳቀሱበት ወይም ደግሞ እንደዚህ ተልካን ሊሆን ይችላል ወይም ደግሞ ከስራ ልንመጣ እንችላለን። እንዲህ በአቋራጭ በወንዝ እንሂድ ብለን እዚህ አልጣለም ተብሎ ከላይ የሚመጣ ዝናብ አደጋ ሊያደርስብን ወይም ደግሞ ይዞ ሊሄድ ስለሚችል እባካችሁ ተጠንቀቁ። ከዚህ በኋላ ወደ ወንዝ ባንሄድ ይመከራል ማለት ነው። እንግዲህ ለሟቾች ቤተሰብ ሁሉ አላህ መጽናናቱን ይስጣቸው። እውነት ለመናገር ያማል፣ ይከብዳል፣ ህፃን ልጅን ማለት ማጣት ማለት ነው። እና አላህ ከእንደዚ አይነት ነገር ይጠብቀን። ከእንደዚ አይነት አሰቃቂ አደጋ ከአይምሯችን የማይወጣ እናት ዘላለም እህ እንዳለች ከምትኖር እንግዲህ ፈጣሪ ይጠብቀን። በተረፈ ደግሞ ከፈጣሪ ጋር ደግሞ የኛ ጥበቃ፣ የኛ ብርታት፣ የኛ ኃይል ሲኖርበት እንግዲህ ፈጣሪም ያግዘናል ማለት ነው። እንግዲህ እናት ፈጣሪ ብርታቱን ይስጣት። እንግዲህ ወንድም ራሱ በጣም information ኑን ወይም መረጃውን እንደሰማሁት በጣም ከአይምሮ የሆነ በላይ ሆኖበታል። በቃ ከቤተሰቦቹ በላይ ርር ብሎ ድብን ብሎ እያለቀሰ የነበረው እሱ ነው። ምክንያቱም እሱ ወድቆ ሊያድነው ሲል ነው እንግዲህ ጎርፍ መጥቶ እሱን ጥልፍ አድርጎ የወሰደው ማለት ነው። ስለዚህ አላህ እንግዲህ ፈጣሪ መጨረሻችንን ያሳምርልን ነው የምለው። እንግዲህ አሁንም የምለው ነገር ለቤተሰቦቹ መጽናናትን ይስጣቸው እያልኩ እንግዲህ ይህ ወጣት አንድ ፍሬ ልጅ እንግዲህ በእንደዚህ አይነት ነገር ህይወቱ ማለፉ በጣም ቢከብድም እንግዲህ ነፍሱ ተገኝቶ ወይም ደግሞ አስክሬኑ ተገኝቶ ለቤተሰቦቹ በእጃቸው ገብቶ በሰላም ቢቀበርና ነፍሱ እፎይ ብትል መልካም ነው እላለሁ። ምክንያቱም በጣም እናት ራሱ ምን እንደምትሆን አላቅም። ብቻ ቤተሰብ፣ ዘመድ፣ ወንድሞቹ ብቻ ለፈጣሪ ሁላችንም መጽናናትን ይስጠን ይስጣቸው እያልኩ እኔ በዚህ እሰናበታለሁ።